ቤት ዘይነብ።
መህዲ ይኸውልህ፣ ቤናልን እንደዚህ ማድረግ የለብህም። በሩ መቆለፍ አትችልም። በግድ አንተ ጋር እንዲቆዩ ማድረግ አትችልም እኮ።
ታዲያ ምን ላድርግ ዘይነብ?
ተዋት። ቤናልን ህይወቷን እንድትኖር ነጻ አድርጋት። በቃ።
መኖርማ ትችላለች። እኔ እኮ አትኑር አላልኩም አይደለም? ግን ደግሞ እኔ ልጄን እንድትወስድብኝ አልፈልግም።
እናት እኮ ነች መህዲ፣ ገባ? ልጇን መተው የለባትም። ምን እያልክ ነው ያለኸው?
ከእኔ እኮ ልጄን ልትደብቅብኝ እየሞከረች ነው። ገብቶሻል አይደል?
ብትነግርስ ኖሮ ቆይ ወደ ፈለገችበት እንዲሄዱ ትፈቅድ ነበር? ልጅቷ አንቺ ጋር ትሁን በሰላም ኑሮ ብለህ ትፈቅድላት ነበር?
እና እሷ ልክ ነች እያልሽ ነው?
እሷንም ተረዳታ። ለራስህ ብቻ ማሰብ የለብህም።
ልጄን ይዛ ወዴትም አትሄድም።
መህዲ፣ ማንም ሊያመልጥ እየሞከረ አልነበረም። የት ሊሄዱ እንደነበር ታውቃለህ? ቤት ልትከራይ ነበረ። ልጇን ለማሳደግ እየሞከረች ነው። መህዲ ስማ፣ አንተም በደንብ አውቀሃለሁ። ለመጨረሻ ጊዜ ህሊናን እንድትጠቀም ልጠይቅህ እባክህ። ስማ፣ ነፃ አድርጋቸው። ድጋሚ መታሰር ትፈልጋለህ እንዴ?
ቆይ አንቺ ከእኔ ጋር ችግርሽ ምንድን ነው ዘይነብ? እስኪ እባክሽ ንገሪኝ። እኔ ለአንቺ የገባሁልሽን ቃል አጥፌ አውቃለሁ? ንገሪኝ እስቲ ቤተሰብሽን ጎድቼ አውቃለሁ? በእርግጥ አሁን ልታገቢ ነው። ደስተኛ ሁኚ፣ ሰላማዊ ሁኚ። ግን እኔን እባክሽ ተይኝ በቃ። ምንም አላጠፋሁም ዘይነብ። እቺ ልጅ የኔም ልጅ ነች።
እውነት ወይዘሮ እዝለም የአንቺ ልጅ ብትሆን ምን ታደርጊያለሽ ብላ ስትጠይቀኝ ምን መናገር እንዳለብኝ ጠፋብኝ። እምልልሃለሁ ምንም ነገር ብታደርግ ሁሉንም በመልካምነት ተነሳስታ ነው። መቼም ቢሆን ሰው ለመጉዳት አትፈልግም። ግን ወይዘሮ እዝለምን ብትሆን ያለችው ነገር ልክ ነው።
ወጣቶች ናቸው። ገና ምንም አላዩም፣ ምንም ነገር አያውቁም፣ አልተሰቃዩም፣ አልለፉም፣ ገና ናቸው። ማንም ቢሆን በእነሱ አይፈርድባቸውም። ግን ከተጋቡ በኋላ ሁሉም ነገር ሰላም እንደሚሆን ተስፋ አደርጋለሁ። ምንም ነገር ባይፈጠርባቸው ደስ ይለኛል።
እኔም እንደዛ እመኛለሁ። አቶ አልሪዛ፣ ልጄ ዘይነብ ብዙ ተሰቃይታለች። ሁለት ቤተሰብ ውስጥና ሁለት ቤት ውስጥ ነው ያደገችው። በጣም ታሳዝናለች። በጣም ይገርምሃል አቶ አልሪዛ፣ ዘይነብ ከእድሜዋ በላይ የተፈተነች ልጅ ናት። ይሁንና ፈጣሪ ይመስገን አሁን ባሪሽን አግኝታለች።
አጎቴ፣ እህቴ የት ነው ያለችው?
እንግዲህ ቅድም ክፍሏ ነበረች።
እዛ አይቻታለሁ፣ የለችም።
ምናልባት መናፈሻ ውስጥ ትሆናለች። በፈጣሪ ምን ተፈጥሮ ይሆን?
በቃ ራስሽን አታስጨንቂው ቤናል። መህዲ ምንም ነገር ሊያደርግ ቢሞክር እዚህ ሀገር ውስጥ ሕግ አለ። ምንም አትጨነቂ።
አንቺ ልጅ ሻዩን ሳታፊው ነው እንዲያመጣሽው?
ለምንድን ነው እንደሱ የምትይው እማዬ?
የእኔ ውድ ቤናል፣ አንድ ነገር ልንገርሽ፣ እናትና ልጅን መለያየት የሚባል ነገር ሊኖር አይችልም።
ጀሚሌ፣ አንዴ ወደዚህ ትመጪ። ይቅርታ፣ ተመልሰን እንመጣለን።
አመሰግናለሁ።
ሁላችሁንም አስቸገርኳችሁ። በጣም ይቅርታ አድርጉልኝ እባካችሁ።
አረ ምንም አላደረግሽም፣ ምንም አይደለም። እውነት ማንም አልተረበሸም። እባክሽን በፍጹም መጥፎ ስሜት አይሰማሽ ቤናል።
አዎ እንደሱ አታስቢ። እና አሁን ምን ልታደርጊ ነው? ከፈለግሽ እዚህ መቆየት ትችያለሽ። እኔ ችግር የለብኝም። ግን መህዲ ክፍል ውስጥ ሳይቆልፍብሽ በፊት፣ ማለቴ ያ ሁሉ ነገር ሳይፈጠር በፊት ምን እያሰብሽ ነበር? ምን ልታደርጊ ነበር ያሰብሽው? የሆነ የራስሽ እቅድ ነበረሽ?
ጥያቄሽ ትክክል ነው። ይኸውልሽ ምንም ሳላስብ ነው ከቤት የወጣሁት። ግን እመኚኝ በዛ ሰዓት ላይ ምንም ነገር ልታስቢ አትችይም። ወደ ቀድሞ ሙያዬ ለመመለስ አስቤያለሁ እና ያው ያለ እናትና ያለ አባት ስታድጊ አንቺ በተራሽ እናት ስትሆኚ ለእርዳታ ማን ጋር እንደምትሄጂ አታውቂም። ማለቴ ልጅ ባይኖረኝ ኖሮ ጉዳይ አይሰጠኝም ነበር። መንገድ ዳር ባድር ራሱ ወይም እዛው መንገድ ዳር ብሞት ግድ የለም። ግን እውነታው አሁን ልጅ አለችኝ።
ከባድ ነው የኔ ልጅ፣ በጣም ከባድ። በር ከፍቶ ትቶ መውጣት ከባድ ነው። ይህንን ገሃነም ለልጅሽ ብለሽ መቋቋም ከባድ ነው። አንድ ቀን ምንም ማድረግ አልችልም በቃ ብለሽ አምነሽ ትቀበያለሽ። ከዛ የልጅሽን አይን በቃ እርዳታ ቢስነት እየተሰማሽ ታያለሽ እና ተመልሰሽ ትቀመጫለሽ። ምግብ እንደሚያስፈልጋት መራብ እንደሌለባት ታስቢያለሽ። እኔ ልሰቃይ፣ ልጄ በምቾት ትኑር ታያለሽ። በቃ እንደዚህ ነው። ሁሌ ልጅሽን ታስቀድሚያለሽ። አህ የኔ ልጅ
የግድ ጠንካራ መሆን አለብሽ ቤናል።
ተመልከችኝ፣ እኔን ተመልከችኝ፣ እንዴት እንዳረጀሁ እይ።
አሁንም ለልጄ ስል በጣም እጨነቃለሁ። መጥታ ላገባ ነው አለችኝ እና ምንም ነገር ለማለት አልችልም። አየሽ አይደለም፣ ምንም ማድረግ አትችይም።
እሺ በቃ ግን ልክ ቀብር ላይ ያለን አታስመስሉት። ቤናል፣ አንቺ በጣም ጠንካራ ሴት ነሽ። ያለ ወላጆችሽ አድገሽ ተምረሻል። ራስሽን ጥሩ ቦታ አስቀምጠሻል። ነርስ ነሽ። አሁን ልጅ አለችሽና ለልጅሽ ጥሩ እናት ሁኚላት። እሺ፣ እኔ ከአንቺ በላይ ጠንካራ ሴት አላውቅም። እውነቴን ነው ቤናል፣ በጣም ጠንካራ ነሽ።
በትክክል።
በፊት ይሰማኝ የነበረው ጥንካሬ ቢኖር ምኞቴ ነበር።
ለልጅሽ ስትይ ጠንካራ ትሆኛለሽ። እንደውም ከበፊቱ በላይ ጠንካራ ትሆኛለሽ። እመኚኝ።
አዎ ጠንካራ ትሆኛለሽ። መህዲ ማን ስለሆነ ነው?
ልጄ እዚህ ውስጥ የጨመርሽው ነገር አለ?
ቤርጋሞት ቅመም አለበት። በጣም ነው የምወደው።
ቤርጋሞት?
አዎ፣ እንደውም የድሮ ጎረቤቴ ነስሪን ቀረፋም ታደርግበት ነበር።
እኔ አልወደድኩትም።
በጣም ነው የሚጣፍጠው።
ስሚ፣ በ2 ደቂቃ ውስጥ ዓለም ትቀየራለች፣ ወቅትም ይቀያየራል። እሺ፣ ከ20 ዓመት በኋላ ሻይ ሳፈላ የመጀመሪያዬ ነው።
ስለዚህ ማለት ያለብኝን ሁሉ ብያለሁ፣ ግን በቃ ምን ያህል እንደሚሰራ አላውቅም። ይስተካከል አይስተካከል አላውቅም።
ጀሚሌ ስለኛ ሁኔታ ነግረሽዋል እንዴ? ማለቴ ወደ ቤት እንደማንመለስ ነግረሽዋል? ማወቅ አለበት።
No፣ ለመህዲ ምንም ሳላስቀር ነው የነገርኩት። የቀረው ነገር የእሱ ስራ ነው፣ የራሱ ህይወት ነው። ሌላ ምንም ማለት አልችልም።
እንግዲህ ከዚህ ውጭ ምን ማድረግ እንችላለን? ለማንኛውም ጀሚሌ የኔ ውድ አሁን ልወጣ ነው። አንዳንድ ቤቶችን ሄጄ መጀመሪያ ቤቱን እናገኝና የቀረውን ማሟላት እንችላለን። እሺ
እሺ፣ እሺ፣
እባክሽ ከዚህ በላይ አትዘኚ። በቃ
እሺ።
የኔ አበባ በቃ አሳውቅሻለሁ።
የትኛውን ክፍል ነው ማብራራልሽ? የቱንስ ነው የማልችለው? አልገባኝም።
ምንም ልትነግረኝ እንደማትችል ታውቃለህ ወንድሜ። ዘይነብ መህዲን መቼም ልትተወው እንደማትችል ልትነግረኝ አትችልም። ተጋብተው ነበር፣ ከዛ ተፋቱ። ተፋተዋል፣ ግን አብቅቷል? አላበቃም። መጥፎ ነገር አላደረገባትም፣ አድርጎባታል። ችግር ውስጥ አላስገባትም፣ አስገብቷታል። ግን ከዛ ሁሉ በኋላ እቺ ልጅ ከእሱ ጋር ያላትን ግንኙነት አቁማለች? አላቆመችም። ቆይ ለምንድን ነው አሁንም የመህዲ ቤተሰቦች ከእሷ ጋር የሚኖሩት? ለምንድን ነው አንድ ላይ ያሉት? ይህንን ልትመልስልኝ ትችላለህ? ለምን? ምንም እየገባኝ አይደለም። ለምን?
ምክንያቱም ዘይነብ ጥሩ ሰው ስለሆነች። ምን ታድርግ? ሴትዮዋን ብቻዋን መተው ነበረባት እንዴ?
አዎ መተው አለባት፣ ጥላ መሄድ አለባት። እሷ ምን አገባት? የመህዲ ሚስትና ልጅን መጠበቅ ቆይ የዘይነብ ስራ ነው?
ሲጀመር ይሄ የኛ የወደፊት ጉዳይ ሊሆን አይችልም። የኛ ጉዳይ
ይህን መልስልኝ። ተጋባችሁም በል ግን ሁል ቀን ጠዋት ስትነሳ መህዲ ምን ሊያደርግ ነው እያልክ ስታስብ ልትኖር ነው? ወይም ደግሞ እነሱ የቤተሰብ ችግር ገጥሟቸው ዘይነብ ልታስተካክል ስትሄድ ልታይ ነው? ጥሩ ልጅ ናት፣ ለዛ ነው የምትሄደው ብለህ ልታልፈው ነው? ቆይ ባሪሽ ይህንን ነገር እንዴት ልትቋቋመው ነው? አይንህን ግለጥ እንጂ። በዛ ላይ ደግሞ ዘይነብ ብቻ አይደለችም የተፋታችው፣ አንተም ነህ። ሰዎቹ ሲፋቱ ሁሉም ነገር ያበቃል። ከስልካቸው ላይ የሌላኛውን ሰው ስልክ ቁጥር ያጠፉታል። አትደውልብኝ ብለው እነሱም አይደውሉም። ግን እሷ በሆነ መንገድ መህዲ ጋር መሄጃ የሆነ ሰበብ ፈልጋ ታገኘዋለች። ልጅቷ መቼም መህዲን አትተውም። ልክ አይደለሁም?
ቆይ ለምን አትሰሚኝም? እኛ ከተጋባን በኋላ እንደዚህ አይሆንም አልኩሽ እኮ።
ይኸውልህ ወንድሜ፣ ማንም ሰው እንደ እኔ ግልጹን አይነግርህም። እሱን ደግሞ በደንብ ታውቃለህ። እች ልጅ አትወድህም። እኔ ታላቅ እህትህ ነኝ፣ እህትህ እንጂ ጠላትህ አይደለሁም። ይኸውልህ ወንድሜ፣ እንደምትወድህ ባውቅ አልናገርህም ነበር። አንተ ላይ ምንም ነገር ቢፈጠር መጀመሪያ ችግርህን የምፈታው እኔ እሆናለሁ። እሺ፣ ፍቅር እውር ነው የሚባለው አባባል ይገባኛል። ማንም ሰው ለተወሰነ ጊዜ ከሴት ጋር ጥሩ ጊዜ አታሳልፍ እያለ አይደለም። እንደፈለግክ ተዝናና፣ ግን ትዳር፣ ልጅ ምናምን የሚሉት ነገር ምንድን ነው? ይህ ጨዋታ ነው እንዴ? ምን እያደረግክን ያለው? ቀላል ነገር አይደለም።
በቃሽ እህቴ፣ በቃሻል።
አቶ አልሪዛ አሁን እኛ ወደ ቤት ብንሄድ ጥሩ ይመስለኛል። እቤት ስለኛ ያስባሉ። በል እንግዲህ ደህና ዋል፣ ደህና ዋል።
ይቅርታ አድርጊልኝ እመቤት ሱልጣን፣ በጣም አዝናለሁ። ግን ከቻላችሁ ይሄን ነገር ለዘይነብ ባትነግሯት ደስ ይለኛል። ቅር እንድትሰኝ አልፈልግም። ዘይነብ ጥሩ ልጅ ናት፣ አትንገሯት።
ምንም አታስብ። ቤተሰብ መሀል እንደዚህ አይነት ነገር ይፈጠራል። የሚሆነው ይሆናል። አንተ አትጨነቅ፣ አትጨነቅ፣ ሁሉም ይፈታል። በል ደህና ዋል፣ ደህና ዋል።
እንገናኛለን።
አመሰግናለሁ።
ወይ ፈጣሪ እርዳኝ።
ስሙኝ ልጆቼ፣ ኑ ውስጥ ግቡ፣ የማወራችሁ ጉዳይ አለኝ።
ንብረቴን ቶሎ እንድትመልስልኝ እፈልጋለሁ። እየቀለድክብኝ ነው እንዴ? ንብረቴን በጊዜው ትመልስልኛለህ። አንተ ጅል፣ ዝም እምልህ እንዳይመስልህ እሺ?
በድጋሚ አይፈጠርም አቶ ሙሳ፣ ያለ መግባባት ነው። የዘንድሮ ወጣቶች ስራውን አያውቁትም።
እባክህ የዘንድሮ ወጣቶች ምናምን እያልክ ወሬ አታብዛ።
ይሄ የማይረባ ውሻ በድጋሚ ጀመረው ደግሞ።
ማወቅ አለብኝ እኛ ደካሞችን የምንገፋና የምንጨቁን ሰዎች አይደለንም። ግልጽ ነው አይደለም?
ወንድሜ፣ ግልጽ ነው ወንድሜ።
መልስልኝ እስቲ፣ የመልካምነትን መገለጫ ታውቃለህ? ይህ ሆቴል እስከዚህ ቀን የቆየው በደንብ አዳምጡኝ። በዚህ ሰውዬ ወይም ባጎትየው አይደለም። ማወቅ ያለባችሁ ነገር ይህ ሆቴል እስከዚህ ቀን ድረስ የቆየው ስራቸውን በሀቅ በሚሰሩ ሰዎች ነው። ይህ ነገር ደግሞ ሁላችንንም በደንብ ይገባናል አይደለም? ሜቶ የዚህ ሰውዬ ችግር በሆነ መንገድ ፍታው።
እሺ ወንድሜ፣ ያልከኝን አድርጋለሁ።
እናም ሰዎች ከዚህ በኋላ ማንም ሰው ምንም ነገር ማድረግ ቢያምረው በራሱ መንገድ ምንም ነገር መፍታት የለበትም። ሁላችሁም እኔ ጋር ነው። ግልጽ ነው አይደለም? ይህንን
ውሰዱት። አጎቴና እኔ በሚገባ እንረዳሃለን።
ፈጣሪ ይባርክህ።
አሜን።
ማወቅ አለብኝ እኛ ደካሞችን የምንገፋና የምንጨቁን ሰዎች አይደለንም።
ይሄ ምን አይነት ስራ እንደሆነ አላውቅም። ለምንድን ነው ሁሉንም ነገር ብቻሽን ሄደሽ የምትሰሪው? ሁሉም ነገር መፍትሄ ያለው እኮ ኦዝላም። ሁሉንም ነገር በሰላም መፍታት እንችላለን እኮ።
ይኸውልህ አጎቴ፣ ማንም ምንም እያደረገ አይደለም። እኔ ነኝ ሄጄ ያናገርኳት። ስላናገርኳት ደግሞ ምንም አይቆጨኝም።
አንቺ ማነሽ? አስታራቂ ነሽ? ምን አገባሽ?
እኮ።
እንደዛ አላልኩም።
ቆይ ምን ለማለት ነው የምትፈልጊው? የማታውቂያቸውን ሰዎች ሄደሽ አስቀየምሻቸው። ፈጠነም ዘገየ መዛመድሽ አይቀርም እኮ። አሁን እንዴት ብለን አይናቸውን ልናየው ነው? እስቲ አስቢው። ባህል የሚባል ነገር አታውቂም እንዴ? ቆይ ለምንድን ነው ኦዝለም ትንሽ እንኳን ስርዓት የሚባል ነገር የማይኖርሽ?
ወንድሜን እየጠበቅኩት ነው።
ከምንድን ነው የምትጠብቂኝ? ደግሞ ስኔ ጠብቂኝ ብዬሻለሁ እንዴ?
ስለ ወደፊት ስለማሰብ ነው የምጠብቅህ።
ለምንድን ነው ስለ እኔ ወደፊት ኑሮ የምታስቢው? ማሰብ አይችልም ብለሽ ነው እንዴ የምታስቢው? ደግሞ ሁሉንም ነገር ታውቂያለሽ።
እሺ አሁን እንደ ድመትና የጣ ትጣሉ፣ በቃችሁ። ልክ መካሪ እንደሌለው፣ ልክ በቤቱ ትልቅ ሰው እንደሌለ በራስሽ ሄደሽ የማትግባቢውን ሰው ታናግሪያለሽ እንዴ? አሁን እኮ እኛ ቤተሰብ ሆነናል። ምን ልናደርግ ነው? እንዴትስ ብለን ነው የምናናግራቸው? ቆይ እኛ እንዴትስ ነው አይናቸውን የምናየው?
የዚህ ቤተሰብ ትልቅ ሰው ብትሆን ኖሮ ጥሩ ነበር አጎቴ። ባሪሽ፣ አንተ ደግሞ ሙሽራህ የቀድሞ ባለቤቷን ሳታይ አንድም ቀን ማለፍ አትችልም።
እህቴ
አልገባኝም። ባህል የምትለው ይሄን ነው አጎቴ?
እህቴ ስሚ፣ ልብሽን ልሰብረው አልፈልግም፣ ግን
ኦዝለም ስርዓት ያዥ። እውነት ነው የምልሽ፣ ይበቃሻል።
ይቅርታ፣ እውነታው ይሄ ነው። እያየሁ ዝም ማለት አልችልም።
በቃሽ፣ በቃሽ። ይሄ ልጅ ይህችን ልጅ ይወዳታል። እናም ደግሞ እሱ ሊያገባት ወስኗል። ትልቅ ሰው ነው፣ ማድረግ የሚፈልገውን ነገር መወሰን ይችላል። እኛ የሚጠበቅብን እሱ መደገፍ ብቻ ነው። በቃ ይሄው ነው። ከዚህ በላይ በዚህ አርዕስት አንወያይበት። ስለዚህ ነገር ከአንቺ አንድ ቃል መስማት አልፈልግም። ምን ጉድ ነው! ይገርማል።
እሺ እሺ፣ ይሁንላችሁ። እንግዲህ የፈለግከውን አድርግ። ግን ማንም ሰው የዛችን ልጅ እጅ እንድጠይቅ ሊያደርገኝ አይችልም። አያገባሽም ብላችሁኛል። በቃ አያገባኝም። በራሴ እጅ ወንድሜን ወስጄ እሳት ውስጥ አልጥለውም። ስለ ባሪሽ እንደዚህ እናገራለሁ ብዬ አንድም ቀን አስቤ አላውቅም ነበር። ግን ህይወት እንዲህ ናት። ያልጠበቅነው ነገር ነው የሚሆነው። ጨርሻለሁ። ይሄ የመጨረሻ ቃሌ ነው።
ምን አይነት ነገር ነው?
ውይ ውይ፣
አይ በጣም ብዙ ነው ያደረግሽው ሳኪኔ። ወይኔ አሻሸግሽኝ እኮ። ገና አያት ሳሎን በፊት ጀርባዬን በጣም እያመመኝ ነው ሳኪኔ።
እንዴ በድንገት ምን ተፈጠረ ደግሞ? ሁሉንም ነገር ተቀበልሽው፣ እንድትማር አደረግሻት። ከዛ ጠበቃ ሆነችልሽ እና አሁን ሙሽራ ስትፈልጊ አለማግባቷ ታየሽ አይደል?
መተንፈስ አልቻልኩም ሳኪኔ። በጣም አጠበቅሽው እንዴ?
በጣም ጠበቀ።
እሺ ለማንኛውም ተይው። ምን እናድርግ ውዴ? ማለቴ አንዴ ስታገባ ስህተት ስለሰራች በድጋሚ ማግባት የለባትም። ፈጣሪ ይመስገን ስራ አላት። በቃ እኛን ተዋት፣ የራሷን ህይወት ትኑር። እውነት በጣም ነው የሚያመው። ውይ ህመም አለው።
አይ ቆይ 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 ቆይ፣ ተነሽ ተነሽ፣ ቆይ አንዴ ላላላው፣ ቆይ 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 አንዴ። ታውቂያለሽ፣ ይሄ ነገር በጣም የጠበቀ ይመስለኛል። ስትናደጂ ህመምሽ ይብሳል። ዝም በይ ዝም በይ ናርሚን።
የማትረባ ናት። በጠዋት መታ አብግናኝ ነው የሄደችው። ለነገሩ ጠብቄው ነበር።
አዎ
አይ ወይዘሮ ነርሚን፣ ኡፍ፣ ያቺ ኦዝለም ምንድን ነው ያለቻችሁ? ንገሩኝ።
እሱን አትጠይቂ፣ መጀመሪያ ትረጋጋ።
አይ አሁን ታዩና እኔ ደህና ነኝ። ብቻ ምን እንደተፈጠረ ንገሪኝ።
ምን ሆነሽ ነው?
እኔን እርሱኝ፣ የተፈጠረውን ንገሪኝ።
ግን ቀስ በይ፣ ዘይነብ እዚህ ናት።
እሺ እሺ ንገሪኝ።
ዘይነብ፣ ይሄንንም አዘጋጅቻለሁ። እሺ፣ ለቤናል ንገሪያት።
ለምንድን ነው የምትሄዱት ጀሚሌ? እዚህ መቆየት ትችላላችሁ እኮ።
ትናንትና ነው ከመህዲ ጋር ሲጣላ በጣም ተበሳጭቶ ነበር። ማለቴ በጣም ነው የተናደደው። ለመረጋጋት እስኪያቅተው ድረስ በግኖ ነበር እና የራሳችን ቤት እንዲኖረን እንፈልጋለን። እውነቴን ነው። ማለቴ አንቺ ልክ ነሽ ዜነብ። እኔ ምን ማለት እችላለሁ? በቃ እውነት በእነሱ መሀል መሆን በጣም ሰልችቶኛል። ምን እንደማደርግ አላውቅም። ለማንኛውም እናያለን።
እሱን ልክ ነሽ። በዚህ በኩል ባልሽ አለ፣ በዛ በኩል ደግሞ ወንድምሽ ነው። የምታደርጊውን አታውቂም። እና ታዲያ የምትቆዩበት ቦታ አግኝታችኋል?
ኑህ እየፈለግኩ ነው ብሎ ነበር። እንግዲህ እስቲ እናያለን።
እሺ፣ ግን ይኸውልሽ እናቴ ናርሚን እንዳለችው ይሄ የእናንተን ቤት ነው። እሺ፣ ቢያንስ መኖሪያ ቤት እስክታገኙ ድረስ እዚህ መቆየት ትችላላችሁ። እባካችሁ ምንም ይሉን ተያያዛችሁ።
አመሰግናለሁ ዜነብ። ግን አሁን ቤናልና ሙጅጋንን በዚህ ሁኔታ ትቼ ለመሄድ አልፈልግም። ስለ እነሱ አስባለሁ።
አታስቢ፣ እኛ እንንከባከባቸዋለን።
ምንድን ነው ግን ለውለታሽ ልከፍልሽ የምችለው ዜነብ? ማለቴ እኛ አንቺን ችግር ውስጥ ከተንሽ፣ ግን አንቺ ሁል ቀን ትረጅናለሽ። እውነቴን ነው እህቴ፣ መልካም ልብ ነው ያለሽ ዜነብ። በዚህ ዓለም ያለው መልካም ነገር ሁሉ ይገባሻል እና ከባሪሽ ጋር ደስተኛ እንድትሆኝ ፈጣሪ ይርዳችሁ። አብራችሁ ደስተኛ እንድትሆኑ እመኛለሁ።
ለአንቺም እንደዛው ሁሌም ደስተኛ ሁኚ።
ወንድሜ አጎትየውን ወደ ቤት ወስደነዋል። ሙሳ ያልከፈለው ገንዘብ ነበር፣ እሱን ሰጥተነዋል። ሁሉም ነገር ሰላም ነው።
ጉዳዩ ምንድን ነው? አልገባኝም።
ይኸውልህ ሰውየው ከልጆቹ ጋር እየሰራ ነበር። እናም ልጆቹ ምርቱን ይዘውበት ጥለውት ጠፍተው ነው።
ይህን ሰውዬ እየተከታተልከው።
እሺ ወንድሜ አየዋለሁ፣ ምንም አታስብ።
ና ብለኸኝ ነበር። ይኸው መጣሁ። ምንድን ነው?
ዛሬ ደግሞ ሰላምታም የለም እንዴ? ነው ና። በእርግጥ አንተ ልክ ነበርክ ወንድሜ። በእኛ መሀል እንደዚህ አይነት ነገር መፈጠር የለበትም።
አሁን ነው ይሄንን ነገር የምትረዳው መህዲ? እና ይሄን ነገር መቼ ነው ልታቆም ያሰብከው?
ይህ ነገር አንተ እንደምታስበው ቀላል አይደለም ነው። ግን ደግሞ አንድ ቀን ይሆናል፣ ቃል እገባልሃለሁ። ይህን ነገር አቆማለሁ።
ይሄን ልትነግረኝ ነው እዚህ ድረስ የጠራኸኝ?
ታውቃለህ፣ በሕይወቴ ብቸኛ ጓደኛዬም ወንድሜም አንተ ነህ። የልብ ወዳጄም ነህ ነው።
አመሰግናለሁ መህዲ። እንደዚህ ተቀይሜ አልቀርም። እውነቴን ነው። ደሞስ እንዴት ልጠላ እችላለሁ? ወንድማማቾች ይጣላሉ፣ ይጋጫሉ፣ ከዛ መልሰው ታርቀው ይተቃቀፋሉ። ግን ይኸውልህ ይሄ ስለ እኔ ብቻ አይደለም መህዲ፣ ሰውን ሁሉ እየጎዳህ ነው።
እያሰብኩ ያለሁት ሰውን ሁሉ እየጎዳው እንዳለ ነው። ደግሞም አውቃለሁ። ግን እኔ ችግሬ ምን እንደሆነ ማወቅ አልቻልኩም ነው። እኔ ምንም ሊገባኝ አልቻለም። ሁሉም ሰው እኔ ሰውን እየጎዳው እንደሆነ ነው የሚያስበው። የእኔ ብቸኛ ፍላጎት ቤተሰቤን መጠበቅ ነበር ነው። የምወዳቸውን ሰዎች መጠበቅ ነው።